ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከሼልፍ ላይ የተሰኘው ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርበውን ፕሮግራማችንን ጀምረናል። በዛሬ ፕሮግራማችን ትኩረት የምናደርገው በኢትዮጵያ የቅመማ ቅመም የተፈጥሮ ውጤቶች ላይ ምርምር በማድረግ የተለያዩ በሽታዎችን ልንከላከልበት እንዲሁም ተጨማሪ ምግቦች ሊሆኑ የሚችሉበትን ሁኔታ የተመራመሩ ግለሰብን ዛሬ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። አቶ አለሙ መኮንን ይባላሉ። ከ6 ዓመታት በላይ ነው በተለይ እነዚህን የምርምር ስራዎች ላይ ትኩረት በማድረግ ባላቸው የኬሚስትሪ ሙያና የላብራቶሪ ሙያን ማዕከል አድርገው ጥናት በማድረግ ዛሬ ለሰሯቸው የምርምር ውጤቶች ላይ ደርሰው ብዙዎችን በማገዝ ላይ የሚገኙት። በተለያዩ በዚህ በጥናታቸው ላይ ባገኟቸው ውጤቶች ለስኳር ተጓዳኝ ህመሞች ፈውስ ሊሰጡ የሚችሉ፣ ለጨጓራ፣ ለኩላሊት፣ ለአንጀት ትላትል፣ ለነርቭ ችግሮች፣ ለሪህ እና ለእግር ማቃጠልና ለተለያዩ ለወገብና ለአጥንት ህመሞች ትልቅ መፍትሄ የሚሰጡ የምርምር ውጤቶች ናቸው አቶ አለሙ ያገኟቸው። ከእሳቸው ጋር ቆይታ ስናደርግ እነዚህ ምርምሮችን ምን ለውጥ ያመጣሉ ብለው ነው በዚህ ላይ ረጅም ዓመት ጊዜዎትን እድሜዎትን የሰጡት። ምርምሩ ደግሞ በዚህ ሄዶ ዛሬ እዚህ ቦታ ላይ ደርሷል። ስለዚህ አቶ አለሙ የሄዱበትን ያመጡትን ውጤትን ማዕከል አድርገን ስናወራ ዛሬ እሳቸውን ስንጋብዝ ውድ ጊዜያቸውን ሰጥተው ከኛ ጋር ለመቆየት ወደዋል። አቶ አለሙ ውድ ጊዜዎትን ስለሰጡን በውድ ተመልካቾቻችን ስም ከልብ አድርጌ አመሰግናለሁ። የመጀመሪያ ሀሳብ የሚሆነው እንደው ምርምር ሲሰራ እንግዲህ የመጀመሪያው ጥያቄ የሚሆነው ችግር ብልሃትን ይወልዳል ነው። የምናያቸው problem ኦች ናቸው አንድን ነገር ሊፈቱሉት። ትምህርትም የሚያስፈልገው ያሉብንን የተፈጥሮም ሰው ሰራሽም እንዲሁም ደግሞ ልናድግባቸው የሚገቡ መንገዶችን ለመሄድ ያሉ እክሎችን ለመፍታት ነው። ስለዚህ ችግር ብልሃትን ይወልዳል ሲል ምርምርም ደግሞ ችግሮችን እየፈታልን ይሄዳል ነው። ስለዚህ ይሄ እንደ መነሻ አድርገው የወሰዱት ነገር ምንድን ነው? በዚህ ላይ የመጀመሪያ ሀሳቦትን ይንገሩኝና ሌሎች ሌሎች ጥያቄዎችም ደግሞ አሉ። ውድ ተመልካቾቻችን 0927 35 0035 ላይ ልትደውሉልን ትችላላችሁ። ከሼልፍ ላይ @gmail.com የተሰኘ የኢሜይል አድራሻ አለ። በዛ ላይ ሀሳባችሁን ልጽፉልን ትችላላችሁ።
በመጀመሪያ ደረጃ የዚህን ከሼልፉ ላይ ፕሮግራም አዘጋጅና የኤልቲቪን ላመሰግን እወዳለሁ። ያው ስሜን አስቀድሞ እንደተገለጸው አለሙ መኮንን እባላለሁ። የተወለድኩትም ኢሉባቦር ጎሬ ከተማ ነው። ወደዚህ ምርምር ስራ ከመግባቴ በፊት ያደግኩት የሕክምና ባለሙያ ከሆነ ቤተሰብ ውስጥ ነው ያደግኩት እና አባቴ የሕክምና ባለሙያ ነበረ። መድኃኒት ቤት ነበረው፣ ፋርማሲ ማለት ነው። እና አባቴ ጋር በርካታ ሰዎች ለሕክምና እየመጡ ይታከማሉ። እኔ ደግሞ ሁል ጊዜ ውሎዬ ከአባቴ ጋር እና እዛው ፋርማሲ ውስጥ ነበር የምውለው እና ብዙ ሰዎች ሲድኑ አያለሁ። መርፌም ወስደው ታብሌት፣ ሲሮፕ፣ የተለያየ ነገር እየወሰዱ ሲድኑ አያለሁ። ነገር ግን በዚህ አጋጣሚ አንድ የአባቴ ጓደኛ ነበሩ፣ ኮሎኔል ተፈራ አለሙ የሚባሉ። እሳቸው ሁል ጊዜ አባቴ ጋር እየመጡ መድኃኒት ይገዛሉ። ነገር ግን ያንን የሚገዙት መድኃኒት መርፌ በየቀኑ ይወጉ ነበር። በየቀኑ መርፌ ይወጉ ስለነበረ ግራ ተጋባሁ። ለምንድን ነው ጠዋትም ማታም መርፌ ይወጋሉ ረዥም ጊዜ? እና አንድ ቀን እንዳጋጣሚ አባቴ ጋር ገብቼ አንድ ጥያቄ ልጠይቅ አልኩት። አባቴ ጠይቀኝ፣ ምንድን ነው ከቻልኩ መልስልሃለሁ። አባቴ በጣም እንትኑ sensitive ነው ለልጆች በጣም። የምችለው ነገር ከሆነ መልሳለሁ፣ የማልችለው ከሆነ ደግሞ ያው መፍትሄ እንፈልጋለን ይለኛል። እሺ ብዬ ኮሎኔል ሁሌ መርፌ ይወጋሉ እና ለምንድን ነው እሳቸው የማይድኑት? አንተ ጋር ብዙ ሰዎች እየመጡ ይድናሉ ብዬ ጠየቅኩት። አሀ አየህ፣ ኮሎኔልን የሚያማቸው ስኳር የሚባል ህመም ነው የሚያማቸው።
ስኳር በዛን ሰዓት ታዋቂ አይደለም ኢትዮጵያ ውስጥ።
ብዙ ሰው ስኳር በሽተኛ አይደለም።
አይደለም። እና በጣም ጥቂት ሰዎች ናቸው በሽተኞች። ስለዚህ እኔም አላውቀውም ስኳር ህመም የሚባል ነገር ማለት ነው፣ የሚቃመውን ስኳር ካልሆነ በስተቀር ማለት ነው። እና ስኳር የሚባል ህመም ስለሚያማቸው ይሄንን መርፌ ጠዋትና ማታ ይጠቀማሉ። ይሄንን መርፌ ካቋረጡ በህይወታቸውም በጤናቸው ላይ ጉዳት ያስከትላል። ስለዚህ በዚህ እድሜ ልክ ሕክምና እየተደረገላቸው ነው የሚኖሩት ይለኝና እቺን አንድ እውነት ያስጨብጠኛል አባቴ።
ስለዚህ መነሻ ሀሳብ እዚህ ጋር ነው የተጠነሰሰችው ማለት ነው።
እዚች ጋር ነው።
ወደ ላብራቶሪ ባለሙያነትና ወደ ኬሚስትሪ ሰውነት የተመጣው
በዚህ መልክ ነው። ከዛ በኋላ የአባቴ ሀሳብ በዚህ ቢቋጭ ጥሩ ነበር፣ ስራውንም አልጀምረውም ነበር። ነገር ግን ምን አለ፣ አሁን የሚሰጠው ሕክምና ጥናት ሁል ጊዜ ምርምር ይካሄዳል። ምርምር ሁሌ ስለሚካሄድ ይሄንን ነገር ሊያስተካክሉ የሚችሉ የምርምር ውጤቶች ለወደፊት ሊገኙ ይችላሉ። ይሄ እድሜ ልክ የሚሰጠው ሕክምናም ሊቀር ይችላል። ግን ይሄ በሂደት የሚሆን ነገር ነው፣ ዛሬ በዛሬ የሚሆን አይደለም የሚል ሀሳብ ጭንቅላቴ ውስጥ አስቀመጠ። እና ወዲያውኑኑ ግን ለአባቴ ምን አልኩት? የልጅነት የ childish live የልጅነት ምኞት ነበረ። እንዴ ይሄማ ምርምር የሚሰራ ከሆነ እኔ አሁን እየተማርኩ አይደል እንዴ? ስማር በቃ እኔ ይሄን ነገር እሰራለሁ አልኩት። በርታ፣ እኔም መጽሐፍ እገዛልሃለሁ አለኝ። ከዚህ ነው እንግዲህ ሀሳቡ እየበለጸገ መጣ። እኔም ወደ መምህርነት ገባው። ከመምህርነትም ባሻገር ላቦራቶሪ ገብቼ የመስራት እድሉን አገኘው። በዛ በላቦራቶሪ ውስጥ በወቅቱ ጎሬ ሁለተኛ ደረጃ ትምህርት ቤት ነበር የማስተምረው። አሁን ጎሬ መሰናዶና ሁለተኛ ደረጃ prep እና high school ሆኗል፣ ለሁለት ተከፍሎ ማለት ነው። እዛ ትልቅ ላቦራቶሪ ነው ያለው። የጎሬ ትምህርት ቤት ማለት almost ከኮሌጅ መሆን የሚችል ትምህርት ቤት ነው።
በወቅቱ ትልቅ ነበር። ብዙዎች ደግሞ የወጡበት ነው።
አዎ፣ በጣም ትልቅ ትምህርት ቤት ነው። በርካታ ምሁራንም የፈለቁበት ትምህርት ቤት ነው እና እዛ ትምህርት ቤት ያሉ equipment ኦች በጣም invite ያደርጋሉ ብዙ ነገር ለመስራት ማለት ነው። እና እዛ ያለው ይሄን ነገር ላቦራቶሪ ሲሰራ ልጆች ይመጡና አንዳንድ ነገር አስረዳን ይሉኛል። ስለዚህ ያንን አንዳንድ ነገር ለልጆችም ሳስረዳ በጎን ለምን የራሴን ስራ አልጀምርም ብዬ አሰብኩ። ይሄንን ምርምር ለምን አልመራመርም ብዬ አሰብኩኝና ከዛ በኋላ ቅመማ ቅመሞች ምናምኖችን ማሰባሰብ ጀመርኩ። እነሱንም ልሰራ ጀመርኩኝና ቆይ ከዛ በፊት reference book ያስፈልገኛል ወደ ስራው ከመግባቴ በፊት አልኩና የላቦራቶሪውን ስራ አቆምኩትና አጠገቤ ትልቅ library አለ። የጎሬ library ማለት በጣም ትልቅ ነው። የሌለ የመጽሐፍ አይነት የለም። በአሁኑ ሰዓት ምን ያክል እንደውም ባላውቅም እኔ እስከነበርኩበት ጊዜ ድረስ በጣም ትልቅ library ነው እና ኃይለ ልዑል የሚባል አንድ የሀረር ልጅ አለ። አለሙ ለአንተ የሚሆኑ መጽሐፎች እዚህ ጋር አሉ፣ እዛ ጋር አሉ ይለኛል ሁል ጊዜ። እና ልክ ኃይለ ልዑል librarian ኑ guide እያደረገኝ እነዚህም መጽሐፎች እያወጣው አነባቸው ነበር እና ማስታወሻ ምናምን draft አድርጌ ሲይዝ ምንም ባልታሰበ ሰዓት በ1985 ታህሳስ ወር ላይ ዝውውር መጣ። ከጎሬ ተዛውሬ ልወጣ ሆነ። በ1985 ከጎሬ ተዛወርኩና ወደ አዲስ አበባ መጣሁ። አዲስ አበባ ስመጣ አዲስ አበባ ትምህርት ቤቶች ጽሕፈት ቤት ለ8 ወር እስከ ሰኔ ድረስ፣ ከታህሳስ እስከ ሰኔ ድረስ ሰንዳፋ ትቆያለህ። ልክ ሰኔ ላይ ሌላ ትምህርት ቤት እዚህ አዲስ አበባ እናመጣለን ይለኝና እንግዲህ ይቅርታ አድርግልን፣ ቀደም ብለህ ብትመጣ መስከረም ላይ ቢሆን ኖሮ ጥሩ ቦታ እናስቀምጥ ነበር ምናምን አሉኝ። ወደ ሰንዳፋ ሄድኩኝ። ያው ሰኔ ላይ እመለሳለሁ በሚል ተስፋ ማለት ነው።
ሰንዳፋም ጥሩ ጊዜ አሳልፈ
ነገር ግን እድሉ ተገለበጠ። ሰኔ ላይ አዲስ አበባ መግባት ይገባኝ የነበረው ሰንዳፋ ወደ ኦሮሚያ ክልል እንዲገባ ተወሰነ፣ በመንግስት ማለት ነው። ኦሮሚያ ክልል ከገባ ደግሞ አዲስ አበባ የመግባት እድሉ የለንም። በዛን ሰዓት በዚህ promise ሰንዳፋ የገባ መምህራን በሙሉ ሰንዳፋ ላይ ቀረ፣ ኦሮሚያ አልለቅም አለ። ስለዚህ 17 ዓመት ሰንዳፋ ለመኖር ተገደድኩ። በዛ በ17 ዓመት ውስጥ ነው እንግዲህ አሁን እነዚህ በአይን የሚታዩትን ስራዎች መስራት የጀመርኩት ጥንስሱ ያው የተወለድኩበት ከተማ በሚገኘው ጎሬ ሁለተኛ ደረጃ ትምህርት ቤት ቢሆንም 2 ዓመት የጀመርኳቸውን ንድፎች ረስቼ አስቀምጬ ነበረ። እና እንደ አጋጣሚ አንድ dictionary ነበረኝ። ያንን dictionary ወደ ላቦራቶሪ ይዤ ሄድኩኝና dictionary ውን ሳገላብጥ ጎሬ ላይ ያስቀመጥኳቸውን proposal ኦች አገኘሁ። ከዛ ከ2 ዓመት ቆይታ በኋላ 85 መጥቼ 87 ላይ ይሄን ነገር እንደገና ጀመርኩት። ከዛ ብዙ መጽሐፎችን አንብቤ ብዙ ማስታወሻ ስለያዝኩ በቀጥታ ቅመማ ቅመሞቹን ገዝቼ ሙከራ ጀመርኩኝ። ያው ያንን ሙከራ እየሰራው የተለያዩ ጥሩ ነገርም መጥፎ ነገርም ይገኛል እና ወደ 7 ዓመት አካባቢ ነው የፈጀው። እንግዲህ የሰራሁት በዛን ሰዓት አንድ ፎርሙላ ነው። ይሄ አንድ ፎርሙላ ለስኳር ይጠቅማል ብዬ ነው የሰራሁት። እና ለስኳር ይጠቅማል ብዬ ስሰራ እኔ ከገመትኩት ውጪ ነው የሆነው ፎርሙላው ማለት ነው። በቀጥታ ስኳርን ማዳን አይችልም። ነገር ግን በስኳሩ ምክንያት የሚመጡትን complication ኦችን ማስወገድ ይችላል። ከዛ ዘሎ በጣም በርካታ ጥቅሞች አሉት። ይህ መጀመሪያ የሰራሁት ፎርሙላ ያው ምግብ ስለሆነ ራሴ የምጠቀምበት ነበረ በ product ኡ።
ከቅመማ ቅመም ነው አጠቃላይ?
ከቅመማ ቅመም ነው አጠቃላይ።
ከኢትዮጵያ ቅመም።
አዎ፣ ከኢትዮጵያ ቅመማ ቅመሞች ማለት ነው። እና ራሴም ስጠቀምበት ምንድን ነው ውበት፣ መልክን፣ ቆዳን ያሳምራል። Internal problem ስለሌለኝ ምን solve እንዳደረገልኝ መረዳት አልችልም። ነገር ግን ፊቴ ላይ የማየው ገጽታ፣ እሱን ስጠቀም የማየው ገጽታ የተለየ ነው። ቆዳን በጣም ያሳምራል። እና አንድ አሁን አሜሪካን ሀገር የሚገኝ ጓደኛ ያለ እሱ አጎቱ የሚያማቸው complication በሙሉ ጠፋ። ስኳሯ ግን fluctuate ታደርጋለች፣ up and down ትላለች። ከዛ ይሄ ነገር ምን ሆነ? ክብደት በጣም ቀነሰ። እኛ daily ስለማንጠቀም ክብደት መቀነሱን observe አላደረግንም በራሳችን ላይ። የእሳቸው ክብደት ቀነሰ። ሌላውን ነገር ግን በጣም okay ነው የሆኑት። ስለዚህ እንትኑን እንዲያቆሙ አደረግንና እንደገና ሌላ ጥናት ጀመርኩ። ሌላ ጥናት ካጠናው በኋላ እዚህ መጀመሪያ የሰራሁት product ውስጥ weight loss agent ያላቸው ቅመማ ቅመሞች minimize ማድረግ አስፈለገ። እነዛን minimize ሳደርግ advantageous ሆነ። ለምንድን ነው? ኮሌስትሮልን ለመጥረግ እንዲያገለግል ሆነ።
ከፍተኛ ክብደት ያላቸውንም at same time ይጠቅማል።
አሁን የእነሱን ለብቻ ማውጣት፣ ሌላ ፎርሙላ መስራት፣ ሁለተኛ ስራ እንድሰራ በር ተከፈተ። ይሄ የመጀመሪያው ስራ ሁለተኛ ስራ ለመስራት በር ከፈተ። ምክንያቱም ለ obesity ሌላ ስራ መሰራት አለበት፣ አብሮ መሆን የለበትም። ከዛ በኋላ ክብደት የሚቀንሰውን ነገር ለብቻ አወጣሁት እና ይሄንን complication ኦቹን የሚያስወግደውን ነገር ለብቻ አደረኩ። ከዛ በኋላ እነዚህን ነገሮች ለተለያዩ ሰዎች toxicity already ከኢትዮጵያ ምግብና መድኃኒት አስተዳደር ባለስልጣን toxic አለመሆኑ በአይጦች ላይ ተሰርቶ ተሞክሮ ስለታየ ለብዙ ሰዎች መስጠት ጀመርኩ። ከዛ በኋላ ለብዙ ሰዎች ስሰጥ እኔ እዚህ ላይ ንጥረ ነገሮች አሉ። እነዚህ ንጥረ ነገሮች የራሳቸው የሆነ የተለያየ ጥቅም አላቸው፣ scientifically ማለት ነው። እና ይሄ ነገር ደግሞ እዚህ ጋር የምናየው result የአንድ ቅመም result አይደለም፣ የብዙ ቅመሞች result ነው፣ ውህድ ነው፣ ratio ነው። በቃ ጉልበቱ energized ሆኗል። ለምሳሌ ጥቁር አዝሙድ ውስጥ የምታገኘው ንጥረ ነገር ከሌላ አብሽ ጋር፣ ከፌጦ ጋር፣ ከዝንጅብል ጋር ብትቀላቅለው የተለየ እንትን ነው የሚሰጥህ፣ ፎርሙላ ነው የሚሰጥህ።
ስለዚህ purpose ኡ እንደየ chemical formula የተለያየ ይሆናል ማለት ነው።
የተለያየ ይሆናል። ትክክል። እና አሁን ይሄንን ነገር ለስኳር complication ብዬ የሰራሁትን ነገር ከሰራው በኋላ እዚህ ጋር ያሉት ንጥረ ነገሮች ጥቅሞቻቸው intestinal worms ን ማውጣት ይችላሉ፣ ንጥረ ነገሮቹ ማለት ነው። ለምሳሌ ሰው አናናስ በልቶ ኮሶውን ይተወዋል።
ግን ይሄንን ነገር በመጠቀም አሁን ጂአርዲያን ማስወገድ ይችላል። የኮሶ ትልን ማስወገድ ይችላል። ወስፋትን፣ የተለያዩ የአንጀት ትላትሎችን በሙሉ። ኮሶ እንዲያውም በሚያስገርም ሁኔታ ተደጋጋሚ የሚታያቸው ሰዎች ካሉ ይሄንን ከወሰዱት cyst ኡን ነቅሎ ስለሚያወጣ ለረዥም ጊዜ ኮሶ አይታያቸውም። አዎ፣ እና ያንን ከነ cyst ኡ ነው avoid የሚያደርገው።
በጣም ደስ ይላል። ውድ ተመልካቾቻችን፣ የዛሬ ፕሮግራማችን እንግዳ አቶ አለሙ መኮንን ናቸው። የኬሚስትሪ ባለሙያ ናቸው፣ laboratorist ናቸው። ይህንን ሙያቸውን በመጠቀምና በማሳደግ ደግሞ በምርምር የተለያዩ ቅመማ ቅመም ላይ ባደረጉት ስራ ግኝቶችን እያጫወቱን ነው የሚገኘው። 0927350035 ላይ ልትደውሉልን ትችላላችሁ። ከ shelf ላይ @gmail.com የተሰኘም የኢሜይል አድራሻ አለን። እዛ ላይም ሀሳባችሁን ማስፈር ይቻላል። እንግዲህ አሁን የምንገኝበትን ቦታ የአቶ አለሙ የስራ ቦታ ነው። ከኋላችን ከሳቸውም ጀርባ ከኔም ጀርባ ያሉት material ኦች በቀላሉ እነዚህን የሚሰሯቸውን የቅመማ ቅመም ውጤቶች mix ማድረጊያ መፍጫዎችን በራሳቸው ዲዛይን አድርገው በቀላሉ እንዴት ማዘጋጀት እንደሚቻል የሰሩበት ቦታ ላይ ቁጭ ብለን ነው እያወራን የምንገኘው። ከውጭም አንዳንድ ድምጾችም ልንሰማ እንችላለን። በዚሁ አጋጣሚ የስራ አካባቢ ስለሆነ ነው። አቶ አለሙ፣ አሁን ኢትዮጵያውያኖች ብዙዎቻችን ጨጓራዬን ያመኛል፣ ቅመም የበዛበት ሻይ አልጠጣም ይላሉ። ጨጓራዬን ያመኛል፣ እንደው ቅመም ወጥ ውስጥ አታብዙብኝ ይላሉ። ግን በሌላ አቅጣጫ ደግሞ የቅመማ ቅመም የምግብ ይዘት እጅግ በጣም ከፍተኛ ነው። ይሄ ነገር ትንሽ የተዛባ ይመስለኛል በእኔ አስተሳሰብ ነው። አጠቃቀሙ ነው፣ አበሳሰሉ ነው ወይስ አመጣጠኑ ነው? ምኑ ነው? እዚህ ጋር ከእርሶ ጥናት አንጻር ይህንን በምን አቅጣጫ ማየት ይቻላል?
አዎ፣ እንግዲህ ምንድን ነው፣ ምግቦችን ስንጠቀም በስሎ የሚበሉ ምግቦች አሉ። ሳይበስሉ ደግሞ መጠቀም የሚገባን ምግቦች አሉ። እነዛ በስሎ የምንመገባቸው ምግቦች በውስጣቸው የሚቀሩት nutrition ኖች በተፈጥሯቸው በስሎ ስለሚበሉ ብዙም ነገር አናጣባቸው። ነገር ግን ሳይበስሉ መጠቀም የሚገባንን ነገሮች አብስለን የምንጠቀም ከሆነ ከነዛ ነገሮች ማግኘት የሚገባንን ነገር እናጣለን። እና ቅመማ ቅመሞችን በተለያየ ወጥ ውስጥ ጨምረን በምንጠቀምበት ሰዓት በውስጣቸው በርካታ ንጥረ ነገሮች አሉ። የተለያዩ ሚነራሎች አሉ፣ አሚኖ አሲዶች አሉ፣ ቫይታሚኖች አሉ። እነዚህ ነገሮች ከቅመሙ ውስጥ መቆየት የሚችሉት በተለያየ temperature ነው። Temperature ኡ ከተጠበቀለት ሁሉም ሊቆዩ ይችላሉ። Temperature ኡ ካልተጠበቀ ግን ይወጣሉ። ለምሳሌ በቅመማ ቅመም ውስጥ ሁለት አይነት ዘይቶች አሉ። በዘይት ስታንዳርድ እንኳን ብንሄድ ማለት ነው። Essential oil የሚባሉት ከቅመማ ቅመም የሚገኙ ናቸው። እነዚህ አይነት essential oil ኦች ሁለት አይነት ናቸው። አንደኛው volatile ወይም ተናኝ ዘይት የሚባለው ነው። ሁለተኛው non volatile የማይተን ዘይት ማለት ነው። አሁን ዘይትን በምንጨምቅበት ሰዓት የአጨማመቅ ዘዴያችን ወይም instrument ኣችን ሁለቱንም ዘይቶች የማግኘት ወይም ያለማግኘት እድል ይኖራል። ምክንያቱም volatile የአጨማመቅ ዘዴያችን volatile oil ኡ ተኖ እንዲወጣ ሊያደርግ ይችላል። የአጨማመቅ ዘዴያችን ደግሞ volatile oil ኡ እንዳይተን ሊያደርግ ይችላል። ለምሳሌ አሁን distillation process የሚባል አለ። በዛ በ distillation process በምንጠቀምበት ሰዓት volatile oil ኡ ይተናል። ስለዚህ የምናገኘው non volatile የማይተነውን ዘይት ብቻ ነው። ለምሳሌ አሁን ጥቁር አዝሙድ ገበያ ላይ እናገኛለን። Sunflower፣ የሱፍ ዘይት፣ እነዚህ እነዚህ እናገኛቸዋለን። ግን አሁን ብዙውን ጊዜ አይተህ እንደሆነ sunflower በ distillation process ነው የሚጠቀሙት። ስለዚህ ተናኝ ዘይቱ የለም፣ አይገኝም በዘይቱ ውስጥ ማለት ነው። ግን የማይተነውን ዘይት part ግን sunflower ላይ እናገኛለን። ነገር ግን በሀገራችን ደረጃ ስንመጣ እነዚህ በ distillation process ከኢትዮጵያ ውጭ ያሉት እንትኖች ናቸው። በ distillation የሚመጡ ነገሮች ተናኝ ዘይቶቹ በጭራሽ ማግኘት አይቻልም። በኢትዮጵያ ደረጃ ስንመጣ ግን በመጭመቂያ press machine የሚባል አለ። በ press machine ስለሚጠቀሙ የሚተነውም ዘይት አብሮ ከማይተነው ዘይት ጋር አብሮ ይወጣል እና በኢትዮጵያ ውስጥ እንደዚህ distillation process ደረጃ የደረሰ የዘይት መጭመቂያ የለም። ግን press machinery ዎች ናቸው። አሁን በየገበያው ላይ ጥቁር አዝሙድ እናገኛለን በየፋርማሲው። ያ በ press machine ስለሆነ ጥሩ ነው። ነገር ግን ከውጭ የሚመጡት ጥቁር አዝሙዶች በ distillation process ስለሚመጡ የተወሰነ ጉድለት አላቸው።
ስለዚህ ለሰዎች ጤና መዛባት እና ህመም የሚያስከትሉት ምን ሲሆኑ ነው? ቅመሞቹ እዚህ ጋር እነዚህ ነገሮች volatile እና non volatile የሆኑ ዘይቶች ሲወጡና ሲመጣጠኑ ነው። አሁን አንዳንድ የምግብ ዝግጅት ፕሮግራም ላይ ስናይ ምግቡን ካዘጋጁት በኋላ ቁንዶ በርበሬውን ከላይ ነው የሚያደርጉት እንዳይበስልና የማቃር ስሜት እንዳይፈጠር ይላሉ። እና ይሄ ግልጽ ስላይደለ ነው እንደው ቅመም ስላነሳም ብዬ ነው።
እና አሁን የዘይቱን part ነው የነገርኩ። ወደ ማብሰሉ ስንሄድ የዶሮ ወጥ በምናዘጋጅበት ሰዓት በጣም በርካታ ቅመማ ቅመሞች ወጥ ውስጥ ይገባሉ። ይሄ ወጥ አንድ ይሄ ቅመም መጀመሪያውኑ ፀሐይ ላይ ለረጅም ጊዜ ተሰጥቷል፣ ተወቅጧል፣ እንደገና ይሰጣል። አሁንም እሳት እየበላው ነው። ረጅም ሰዓት ይቀቀላል እሳት ላይ። እሳት ላይ ለረጅም ሰዓት በሚበስልበት ሰዓት በውስጡ ያሉ ሚነራሎች፣ ቫይታሚኖች በሙሉ ይወገዳሉ። ስለዚህ የምንጠቀመው ቅመም ዝም አላስፈላጊ ነው ማለት ነው። ስለዚህ የጨጓራ problem ሊያመጣ ይችላል። የተለያዩ ህመሞችን ሊያመጣ ይችላል። እንዲያውም ለጨጓራው ባክቴሪያ ምግብ ሊሆን ይችላል፣ decayed ሆኖ ማለት ነው። እንዴት ነው decayed ሆኖ ለጨጓራ ባክቴሪያ የሚሆነው? Naturally አንድ ሰው መመገብ ያለበት በአንድ ጊዜ አንድ አይነት ነገር ነው። Protein content ያላቸውን ነገሮች እና ካርቦሃይድሬት ያላቸውን ነገሮች በአንድ ጊዜ መመገብ ጉዳት አለው። ወተት protein content አለው። ድንች ካርቦሃይድሬት ነው። ገብቷል። እና አሁን ለምሳሌ የጤፍ እንጀራ፣ ቀይ የጤፍ እንጀራ በልተህ iron አለው። Iron ኑን በልተህ ወተት የምትጠጣበት ከሆነ iron ኑ ሰውነት ውስጥ አይቀርም። ወተቱ ውስጥ ያለው ካልሲየም iron ኑን በሰገራ ይዞት ይወጣል። ስለዚህ ደም ማነስ ሊመጣ ይችላል ማለት ነው። ስለዚህ የምግብ አጠቃቀማችንን ማወቅ አለብን። ምን ከምን ጋር ስጋ የምንመገብ ከሆነ ስጋ መመገብ አለብን። ከ4 ሰዓት በኋላ ግን ሌላ አትክልትና ፍራፍሬ መመገብ እንችላለን። ይሄንን በ chemistry formula ላስረዳ ሞክራለሁ። አሲድ ሲደመር base እኩል ይሆናል neutral። ምክንያቱም አሲዱ base ኡን ያፈርሰዋል፣ base ኡ አሲዱን ያፈርሰዋል። ሁለቱ አንድ ላይ ሲቀላቀሉ ምንድን ነው የሚሆኑት? Result ኡ neutral ነው የሚሆኑ። Base ም አይደለም አሲድም አይደለም፣ በቃ ምንም አይደለም፣ neutral ይሆናል። አሁን ይሄን በጥሩ ምሳሌ ላስረዳ፣ በምግብ ላይ ማለት ነው። ድንች እና ስጋ ወጥ አብሮ ይሰራል። ድንቹ ካርቦሃይድሬት ነው፣ ስጋው ፕሮቲን ነው። ወጡ ተሰርቶ ክሽን ብሎ መጣ፣ እንበላዋለን። ከበላን በኋላ ካርቦሃይድሬቱን ለመፍጨት የሚመነጨው ptyalin ነው፣ base። ስጋውን ለመፍጨት hydrochloric acid ነው የሚመነጨው አሲድ። ሁለቱም አንዴ ስለሚመነጩ አንዱ አንደኛውን ስለሚያፈርስ ምግቡ ሳይፈጭ ሆድ ውስጥ ይቀመጣል። ስለዚህ ምንድን ነው የምንለው? ዛሬ የበላሁት ምግብ ምንድን ነው? ሰውነቴ ደቀቀ ምናምን እያልን እየተንጠራራ እንውላለን። እና ምንድን ነው ስጋው ለብቻ መበላት አለበት፣ ድንቹ ለብቻ መበላት አለበት። ይሄ ነገር ምንድን ነው ስላልተፈጨ ምን ይሆናል? Decayed ይሆናል። የምን ምግብ ይሆናል? የባክቴሪያዎች ምግብ ይሆናል። ሆድ ውስጥ ያሉ ባክቴሪያዎች ያንን decayed ምግብ ይመገባሉ። ስለዚህ በሽታ እየተባባሰ ይሄዳል ማለት ነው። አሁን ማኪያቶ መጠጣት healthy አይደለም፣ አይመከርም። ምክንያቱም ፕሮቲንና ካርቦሃይድሬት ነው። ቡናው ካርቦሃይድሬት ነው፣ ወተቱ ፕሮቲን ነው።
እንደዚህ አይነት ችግሮች አሉ። አሳ በሩዝ መብላት ይኸውልህ፣ በርካታ ነገሮችን ማውጣት እንችላለን ነቅሰን ማለት ነው።
ስለዚህ ኬሚስትሪው አይፈቅዳቸውም።
አይፈቅዳቸውም። ጣዕሙ ግን ምላሳችን እየጣፈጡን እንድንበላ ይጋብዘናል። ለጤና ግን አይመከርም። ይሄ ከሳይንሱ አንጻር ስታየው ማለት ነው።
ስለዚህ ልክ እንደዛ ሁሉ ቅመሞቹ
አዎ፣ ቅመሞቹም ለረዥም ሰዓት በመብሰላቸው የ mineral component ኦቹ የሉም፣ የቫይታሚን component ኦቹም የሉም። ስለዚህ የሚጠቅም ነገር በሽታ የመከላከል አቅም አላቸው ቅመማ ቅመሞች። ለምሳሌ አሁን ሚልፋን አንድን ወስደህ ለጨጓራ ባክቴሪያ ያስወግዳል። የኩላሊትና የጉበት ኢንፌክሽኖችን ያድናል። ቅመም ነው። ያኛው ቅመም ደግሞ በሽታ ነው፣ ለጨጓራ በሽታ ሆኗል። ይሄኛው ጥሬ ነው።
ወደ dosage ስንመጣ ምናልባት አሁን ቻይናዎቹ በካፕሱል መልክ አዘጋጅተውት እናያለን። አሜሪካኖቹ በካፕሱል መልክ አዘጋጅተውታል። በተለያዩ brand ኦች እናያለን። እዚህ ሀገር ላይ ተጨማሪ ምግብና ለአንዳንድ toxic ለሆኑ ነገሮች ከሰውነታችን ውስጥ ያስወግድልናል ተብሎ የሚመጡ የእጽዋት አይነቶች አሉ። የእርሶ የምርምር ውጤት አንድ ሚዲያ ላይ እንደሰማሁት ብቸኛው በዓለም አቀፍ ደረጃ እንኳን ሊባል የሚችል የቅመማ ቅመም የምርምር ውጤት ነው ብለው ደፍረውም ስለ ራሱ ሲናገሩ ሰምቻለሁ። እና ይህንንም አያይዘን እንዴት ማየት እንችላለን ከ dosage ኡም አንጻር?
ይሄኛው ምንድን ነው? እነዚህ ነገሮች ምግቦች ናቸው። Dosage ኡ አንድ የሻይ ማንኪያ ዱቄት በአንድ የሻይ ብርጭቆ ለብ ያለ ውሃ አዋህዶ ጠዋትና ማታ ከቁርስና ከራት በፊት ይጠጣል። ይቺ አንዷ bag ለአንድ ወር ትበቃለች። ይችኛዋ ለአንድ ወር ትበቃለች። በአንድ ወር ውስጥ ግን ልዩነቱን ማየት የሚቻለው ከ15ኛው ቀን ጀምሮ ነው። ስለዚህ አንድ ሰው የአንድ ወር ነው መውሰድ ያለበት። ነገር ግን ብዙ ለውጦችን ለማየት ከፈለገ 3 ወር በተከታታይ መወሰድ አለበት። 3 ወር በተከታታይ ሲወሰድ ከፍተኛ የሆነ ለውጥ ማየት ይቻላል። እና አሁን ይሄ product ወደ 10 ነገሮች ጥቅሞች አሉት። የአወሳሰድ time table ኡም እንደ problem ኡ ሊለያይ ይችላል። ለምሳሌ የውስጥ ክንታሮትን ብንወስድ የውስጥ ክንታሮት መውጣት የሚችለው በኦፕራሲዮን ነው። ነገር ግን ይሄ 3 ወር፣ ከአንድ ወር እስከ 3 ወር በመጠቀም የውስጥ ክንታሮቱን ራሱ እየቆራረጠ ያስወግዷል። ምንም አይነት ቁስለት ወይም ህመም ሳይኖር ማለት ነው። ስለዚህ አንደኛ cheap ነው። ሁለተኛ ሰውነት አይቀደድም፣ ኦፕራሲዮን አይደረግም። ሁለተኛ ለኦፕራሲዮን የምታወጣውን የገንዘብ መጠን አስበው፣ በጣም ከፍተኛ ነው። ይህንን ሁሉ expense እንኳን ያስቀራል ማለት ነው። ሁለተኛ ደግሞ ምንድን ነው፣ እነዚህ ምርቶች supplementary food ተብሎ በዚህ ደረጃ በኢትዮጵያ ደረጃ የቀረበ የለም። ከኢትዮጵያ ምግብና መድኃኒት አስተዳደር ቁጥጥርም ፈቃድ ለማውጣት ሲሄድ title አልነበራቸውም። እና ይሄንን እንደ ሞዴል ነው እኛ የምንጠቀመው። አሁን እንዲያውም የኢትዮጵያ ምግብና መድኃኒት አስተዳደር ቁጥጥር የፌዴራሉም የአዲስ አበባም የክፍለ ከተማውም የወረዳውም ይረዱኛል። እንዲያውም የፌዴራሉ አቅሜ እንትን ቢል በፌዴራል ደረጃ በኢንዱስትሪ ደረጃ ወጥቶ እንዲሰራ ነው የሚፈልጉት። ለምን አገሪቷን ማስተዋወቅ ይችላል። የምግብና መድኃኒት የሚሰራውንም ስራ በገሃድ ያስቀምጥላቸዋል። እነሱ ለእኔ እገዛ ያደርጉልኛል። እንዲያውም እኔ በጣም አመሰግናቸዋለሁ። በተጨማሪ የህብረተሰብ ጤና ኢንስቲትዩት እነሱም እዚህ ጋር ያሉትን ንጥረ ነገሮች በመስራት እገዛ አድርገውልኛል። እና ነገር ግን ምንድን ነው እነሱ ሊረዱኝ ያልቻሉት በወቅቱ ቫይታሚኖችን ለማወቅ ኬሚካል ስላልነበራቸው፣ እዚህ ውስጥ በርካታ ኬሚካሎች አሉ። አሁን እነህ ያለ ያለ ብዬ መናገር አልፈልግም። ምክንያቱም እኔ የምናገረው በራሴ ያጠናሁትን ነው። አውቃቸዋለሁ ምን ምን እንዳለ እዚህ ውስጥ ማለት ነው። ነገር ግን እሱ approve ማድረግ አለበት። እኔ ያንን ማረጋገጫውን መስጠት አለበት። እሱ ማረጋገጫ ሲሰጥ እናገራለሁ። ግን አውቃቸዋለሁ በርካታ ቫይታሚኖች እንዳሉት።
ስለዚህ ተጨማሪ ምግብ የመሆን አቅማቸው ከፍተኛ ነው ወደሚለው ነገር ያመጣናል። ሌላኛው ደግሞ ከእድሜ ጋር የተያያዘም ነገር እዚህ ጋር ጥያቄ ሊነሳ ይችላል። ለምሳሌ ለልጆች፣ ለአዋቂ፣ እድሜያቸው ለገፋ ሰዎች የሚልም ነገር አብሮ መካተት ያለበት ይመስለኛልና ከዚህ አንጻር ያለው ነገር ምንድን ነው? ይሄ አዎ ከ dosage ኡን ካነሳን ይህንንም አብረን ማያያዝ አለብን ብዬ ነው።
አሁን እንግዲህ ወደ ኋላ ልመለስ። መጀመሪያ ይሄንን በአንድ ፎርሙላ የተሰራውን product split አድርጌ ሶስት ፎርሙላ አድርጌዋለሁ። ስለዚህ ይሄኛው ፎርሙላ ሚልፋን 1 የሚለው ፎርሙላ ከ3 ዓመት በላይ ለሆኑ ሰዎች ሁሉ ሊጠቀሙበት ይችላሉ። ለምሳሌ ህጻናትን የአንጀት ውስጥ ትንሽ ትላትል ቢኖራቸው የተወሰነ ቀናት አዋህደ ብታጠጣቸው ምንም ችግር የለውም ከ3 ዓመት በላይ ከሆኑ። ምክንያቱም digestive system ኣችን ስራ መስራት የሚችለው ከ3 ዓመት በኋላ ነው። እስከ 3 ዓመት የህፃናት digestive system አይሰራም። ጡት ምናምን ፈሳሽ ነገር፣ አዎ እንደዚህ አይነት ነገር ነው እንጂ solid ነገር መጠቀም አይገባቸውም። ነገር ግን ይሄ በፈሳሽ መልክ የሚወሰደው solid ም ቢሆን በፈሳሽ መልክ ስለሚወሰድ ከ3 ዓመት በኋላ ሊጠቀሙ ይችላሉ። ግን continuously አይደለም ለህፃናት መጠቀም ያለባቸው ማለት ነው። አልፎ አልፎ እንዲሁ በሳምንት አንድ ቀን አንድ ሻይ ብርጭቆ በመጠጣት የህፃናቱን ጤንነት መጠበቅ ይቻላል። ለአዋቂዎች ከሆነ ግን ህመም የሌለበት ሰው ከሆነ ምንም በሽታ ከሌለው በሳምንት 2 ቀን መጠቀም ይችላል። በሳምንት 2 ቀን በመጠቀም የስኳር ተጓዳኝ ስኳር እንዳይመጣ፣ ጨጓራ እንዳይኖር፣ የአንጀት ትላትሎች እንዳይኖሩ፣ ማዲያት እንዳይኖር፣ ክንታሮት እንዳይኖር፣ የኩላሊትና የጉበት ኢንፌክሽን እንዳይኖር መከላከል ይቻላል። ግን አሁን የጠቀስኳቸው problem ኦች ያለበት ሰው ከሆነ ግን ይሄን ነገር በተከታታይ ጠዋትና ማታ ወሩን ሙሉ minimum ለ3 ወር መጠቀም አለበት። ምክንያቱም ህመሙ የቆየባቸው ሰዎችና ያልቆዩ፣ አሁን በጅምር ያሉ ሰዎች ከሆኑ ገና የመጀመሪያው ወር ሲወስዱ በጣም healthy ነው የሚሆኑት።
Feeling ኡ healthy የመሆን ስሜት ያመጣል።
ያመጣላቸዋል። አዎ። ስለዚህ ያንን ደግሞ checkup ም አድርገው ተመርምረውም የሚያረጋግጡ ሰዎችም አሉ። ስለዚህ ቢያንስ ግን ይሄ 3 ወር ከተወሰደ በኋላ በሳምንት 3 ቀን፣ 2 ቀን፣ 4 ቀን እንደ ሰዎቹ ችግር ሁኔታ ወደዛ አምጥተው minimize አድርገው ከ diet ኣቸው ጋር አስተካክለው ቢመገቡ በጣም healthy ሆነው መኖር ይችላሉ ማለት ነው። ሌላው ሁለተኛው ደግሞ ፎርሙላ ሚልፋን 2 የሚባለው ክብደት ያላቸው ሰዎች overweight የምንላቸው፣ cholesterol፣ blood pressure ለነዚህ ችግሮች ያገለግላል። ይሄ ክብደቱ የተጠራቀመው ቀስ በቀስ ነው።
ቀስ በቀስም ነው።
ስለዚህ ክብደቱ ቀስ በቀስ መውረድ አለበት። ምክንያቱም ክብደቱን ቀስ በቀስ ካላወረድከው ቆዳ ይሸበሸባል፣ ሌላም በሽታ ይመጣል።
ስለዚህ ቆዳም እንዳይሸበሸብ ቆዳውም አብሮ መቀነስ
አብሮ size ኡ እየጠበበ ሳይሸበሸብ እንትኑን ቅርጹን ጠብቆ ይሄ እንዳማረ መውረድ አለበት። እና ይሄንን ሲጠቀሙ አንዳንድ ሰዎች ይመጡና እኔ ይሄንን መቀነስ እፈልጋለሁ ይሉ፣ አይደለም፣ ቀስ በቀስ አከማችታል፣ ቀስ በቀስ እንቀንሳለን። ይሄ ከግማሽ ከ0.5 ኪሎ ግራም እስከ 3 ኪሎ ግራም በወር ውስጥ መቀነስ ይችላል። ከዛ በላይ ከቀነስክ healthy አይደለም።
እና የሰውየው የአካል መድከምንም ሊያስከትል ይችላል።
ሊያስከትል ይችላል። አዎ።
አስፈላጊ ኢንዛይሞችና ነገሮች ሊወጡ ይችላል።
ብዙ ነገር አዎ፣ በርካታ ነገር ሊጎዳ ስለሚችል አሁን እንግዲህ 10 ኪሎ መቀነስ ከፈለገ ይህ ሰው ስንት ወር መጠቀም አለበት ማለት ነው? 3 ወር መጠቀም አለበት። ከዛም በላይ መጠቀም አለበት። እና ሁሉም ሰው ደግሞ 3 ኪሎ አይለቅም። እስካለኝ experience አሁን ከተጠቃሚዎች ማለት ነው። 3 ኪሎ የሚለቁ አሉ፣ 2 ኪሎ የሚለቁ አሉ፣ በወር 1 ኪሎም የሚለቁ አሉ።
ከምን አንጻር?
ይሄ እንግዲህ የ human physiology ያስፈልገዋል። ሁለተኛ ነገር ደግሞ አመጋገባችን፣ stored የሆነ ምግብ የሚመገቡ ሰዎችና stored የማይሆን፣ አሁን ነጮች stored የሆነ ምግብ አይመገቡም፣ ብዙ ጊዜ ቶሎ ሊቀንሱ ይችላሉ እነሱ። ነገር ግን ኢትዮጵያውያኖች stored ምግብ ነው የምንበላው፣ ስጋ ምናምን ነገር፣ ጥሬ ስጋ ምናምን stored ስለሚሆን እሱ ቶሎ አይለቅም። ሌላው ደግሞ ስፖርት የሚሰሩ ሰዎች ይኖራሉ፣ አብሮ መሄድ አለበት። ስፖርት ስትሰራ ሰውነት መጠንከር ብቻ ሳይሆን፣ መጠንከር ይጠነክራል።
ሰውነት ይጠነክራል።
መጠንከር ብቻ ሳይሆን በዚህ በሆድ ውስጥ ያሉትን ስቦች በጠቅላላ ጡንቻ ውስጥ አምጥቶ ይከታል። ስቡ አልወጣም እኮ ከሰውነት፣ እዚህ ጋር የነበረው ስብ እዚህ ጋር መጣ፣ ግን ጡንቻ ሆነ። እሱ ስብ ካልወጣ በስተቀር እነዚህ ሰዎች in the long life ችግር ላይ ይወድቃሉ። ስቡ ነው መውጣት ያለበት። ስለዚህ የአንዳንዶቹ ስብ ደም ስር ውስጥ ገብቶ ሊሆን ይችላል። ለምሳሌ እንደ pressure problem ያለባቸው ሰዎች ማለት።
አንዳንድ ጊዜ sudden death የሚያጋጥመው፣ ድንገተኛ ሞት የሚያጋጥመው ከዚህ ጋር ይያያዛል።
Of course፣ ምክንያቱም ደም ስሩ ከተዘጋና ደም እንደ ልቡ መዘዋወር ካልቻለ ያ ሰው ለሞት ሊዳረግ ይችላል። አዎ፣ ሳይታመም ምን ሳይል። ስለዚህ ስቡ እዚህ ደም ስር ውስጥ ከገባ ለማውጣት ረዥም ጊዜ ይወስዳል። ጡንቻ ውስጥ ከገባ እሱንም ማውጣት ረዥም ጊዜ ይወስዳል። Whereas ግን ሌላ አካል ላይ ያሉትን አሁን ጉበት ላይ፣ ኩላሊት ላይ፣ ጣፊያ ላይ፣ ልብ ላይ የሚጠራቀሙ ስቦች አሉ። እነሱም በአጭር ጊዜ ውስጥ ጠርጎ ማውጣት ይቻላል። ይሄ ስቡ ደግሞ የሚወጣው በላብና በሽንት ነው። ሌላ ምንም እንትን የለውም። እና ስቡ ሲወጣ እኔ ለሰዎቹ ነግራቸዋለሁ፣ ፖፖ ላይ ሸንቶ ሽንታቸውን እንዲያዩ። ፖፖ ላይ ሲሸኑ ቅባት ይንሳፈፋል ከላዩ ላይ፣ ስቡ ማለት ነው። ተጠርጎ የሚወጣው ስብ ሽንቱ ላይ ይታያል። እና መጥተው ሲነግሩኝ "ኧረ ያየሁት ጉድ" ብለው appreciate የሚያደርጉኝ፣ response የሚመልሱ አንዳንድ ሰዎች አሉ። ሁሉም እንኳን response ባይመልሱ ማለት ነው። እና ይገርማቸዋል ይሄ ተጠርጎ በመውጣቱ ምናምን ማለት ነው። እና ምንድን ነው፣ ክብደቱን መቀነስ ይቻላል። ነገር ግን ቀስ በቀስ ነው መቀነስ ያለበት። ይህንን ህብረተሰቡ ማወቅ አለበት። በአንድ ጊዜ ሰውነቱን ልጦ ማስቀመጥ የለበትም። ሌላው ደግሞ ያልጨረስኩት ምንድን ነው፣ ወደ ሶስተኛው product ከመምጣቴ በፊት የጠየከኝ ጥያቄ አለ። በዓለም አቀፍ ደረጃ ብዙ herb ኦች፣ ብዙ food supplements ወደ ሀገራችን ይገባሉ። አዎ፣ በትክክል ይገባሉ። ነገር ግን የአመራረት ሂደታቸውን አላውቅም። ምንድን ነው የአመራረት ሂደቱ? Food supplement ኡ ጥሩ ነው መጥፎ ነው ብለህ መናገር ትችላለህ። ምክንያቱም በ extraction purpose በ extraction የሚሰሩ food supplement ኦች ከሆኑ፣ ለምሳሌ ካልሲየምን extract አድርጎ የሚያወጡ ከሆነ ካልሲየሙ ለአጥንት ሊጠቅም ይችላል። ነገር ግን sediment ኦች ሊኖረው ይችላል። ገብቶሃል? Natural calcium ያው ምክንያቱም ካልሲየሙ extract ሆኖ ሲወጣ ሁለት አይነት preservative ነው አሁን ዓለም እየተጠቀመ ያለው። አንደኛው chemical preservative ነው። ሁለተኛው ደግሞ natural preservative ነው። ይሄ natural preservative የጎንዮሽ ጉዳት የለውም፣ የተፈጥሮ ስለሆነ ማለት ነው። ይሄ ግን chemical preservative የሚባለው የጎንዮሽ ጉዳት ያመጣል። አሁን ለምሳሌ በኢንሱሊን የስኳር መድኃኒት ብትወስድ ኢንሱሊኑ አይደለም ሰዎቹን የሚጎዳው። ለኢንሱሊኑ ረዥም ጊዜ shelf ላይ እንዲቆይ ተደርጎ የሚጨመረው preservative የጎንዮሽ ጉዳት ያመጣል። ጉበት ላይ፣ ኩላሊት ላይ ችግር ያስከትላል። Side effect ኦች አሉት። ነገር ግን ይሄ የተፈጥሮ product በ extraction ከወጣ እሱም የተወሰነ percent ጉዳት አለው። ነገር ግን በ extraction ሳይሆን ዝም ብሎ ተፈጭቶ ከተቀላቀለ፣ ሌላ balance ተደርጎ ከተሰራና ምንም የተፈጥሮ preservative ነው አሁን ይሄ ያለው።
Mixing ኡን balance
የተፈጥሮ preservative ማለት ሌላ preservative ተሰርቶ የተቀባለት አይደለም፣ እራሱ በተፈጥሮ ያለው። ምክንያቱም ተፈጨ ተቀላቀለ እንጂ ከ preservative ተለይቶ extract ሆኖ አልወጣም። እነዛ extract ሆኖ የሚወጡት ቢያንስ አዲስ ተጨማሪ
የሚያርፉበት ነገር የሚኖሩበት ነገር ያስፈልጋል።
የሚያቆያቸው ነገር ሳይበላሹ እንዳይ
እዛ ላይ አርፎ እኛ አሁን ልክ ወንበር ላይ እንደተቀመጥ ነው እነሱ የሚቀመጡበት ነገር ይፈልጋሉ።
Temperature ኣቸው የሚጠብቅላቸው።
ይህን ነገር ግን በጥናት የተረጋገጡ ነገሮች ምን ይላሉ? በዚህ ላይ እንደው ቢያያዝ ከዚህ ጋር የ preservative ኦቹ እንደው ካነሳናቸው አንጻር።
Preservative ኦች in general አሁን በምግብ ውስጥ ብትሄድ፣ አሁን ለምሳሌ የምንመገባቸው የቆርቆሮ ምግቦች በሙሉ preservative አላቸው። እነዚህ አሁን ብዙ ሰው ጤነኛ ያለመሆን ችግሩ እኮ የበላው የፈረስ ስጋ ወይም የበግ ስጋ ወይም የፍየል ስጋ አይደለም። ስጋው ለረዥም ጊዜ እንዲቆይ ተብሎ የሚጨመሩ preservative ኦች ጤና ላይ ቀስ በቀስ የሚያመጡት ጉዳቶች አሉ።
ይሄ ዓለም ብዙ ማረጋገጫ አለው።
አለው። ነገር ግን እነዚህ ነገሮች በተቻለ መጠን ወደ ተፈጥሮ preservative መቀየር የሚችሉበት ሁኔታ ቢኖር ጥሩ ነው። ምክንያቱም ሁሉም ለቢዝነስ ነው የሚሮጠው እንጂ አንዲት ሳይንቲስት ኬንያዊት ምን እንዳለችኝ ልንገር። ቪያግራን የሚያመርተውን የቪያግራን ባለቤት በአጋጣሚ ለንደን አገኘሁት አለችኝ። ቪያግራን ትጠቀማለህ ወይ ብዬ ጠየቅኩት አለች። አልጠቀምም አለ። ለምንድን ነው የማትጠቀመው? አንተ ምንድን ነው የምትጠቀመው አለ። እኔ የምጠቀመው ginkgo ነው የምጠቀመው፣ በተፈጥሮ preservative ያለው product ነው። እና ታዲያ አንተ ለምንድን ነው ይሄንን ለገበያ it's a business አለኝ አለች። እና ምንድን ነው በቢዝነስ አቅጣጫ ያለ ነገር እና ህብረተሰቡን ለመርዳት ያለ እንትን አንድ አይደለም፣ አንድ አይደለም፣ ልዩነት አለው። ነገር ግን ያም ነገር ደግሞ ደስ የሚለው ነገር ምንድን ነው? አሁን disadvantage ኡን እየነገሩህ ነው የሚሰጡ። በቃ መጠቀም አለመጠቀሙ ያንተ ፋንታ ነው። Smoking is dangerous ብሎ ጽፎ ሰጥቶሃል። ማቆሙ ያንተ ፋንታ ነው። ቪያግራ ደግሞ ያቀርብልሃል company ው። ቪያግራ ይሄ ለ heart case፣ ለምን case፣ በመጨረሻ ላይ ደግሞ ደም ሊያሸና ይችላል ብሎ ይነግርሃል። እያወቅክ ከወሰድክ ምንም ማድረግ አይቻልም። ለእነሱ ቢዝነስ ነው በቃ። እነዚህ ኬሚካሎች ጎጂዎች ናቸው in general ስትወስደው ማለት ነው።
በ0927 350035 ላይ ልትደውሉልን ትችላላችሁ። ውድ ተመልካቾቻችን፣ በኤልቲቪ ቴሌቪዥን ላይ ዘወትር በዚህ ሰዓት የሚቀርበውን ከ shelf ላይ የተሰኘውን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች የሚቀርቡበትን ፕሮግራማችንን ነው እየተከታተላችሁት የምትገኙት። በኢሜይል ልትጽፉልን የምትፈልጉ ደግሞ keshelflay@gmail.com የተሰኘ የኢሜይል አድራሻ አለን። እዛ ላይ ሀሳባችሁን እንደተለመደው ልታሰፍሩልን ትችላላችሁ። አቶ አለሙ መኮንን የዛሬ ፕሮግራማችን እንግዳ ናቸው። ከእሳቸው ጋር ነው ቆይታ እያደረግን ያለነው። በአከናወኗቸው የምርምር ስራዎቻቸው ላይ ነው። እንግዲህ ወደ ተነሳንበትም ሀሳብ መለስ ስንል ሁለቱን chemical formula ዎች ነግረውናል። ሚልፋን 1 እና ሚልፋን 2 ተብሎ የተሰራ ነው። ወደ ሶስተኛው ስንሄድ ደግሞ ጨይጂን የሚባል አለ እና በሱም እናወራለን። ሌሎች የምናነሳቸውም ልናነሳቸው የሚገቡ ጥያቄዎች አሉን። እነዚህን ደግሞ ለውድ ተመልካቾቻችን ማብራራት እንችላለን።
እችኛዋ ጨይጂን አጠቃቀሟ ከሌሎቹ ከሚልፋን 1 እና ከሚልፋን 2 ለየት ያለች ናት። ከተለያዩ ዘይቶች ጋር ነው የምንጠቀመው። እቺን ከተለያዩ ዘይቶች ጋር ለተለያዩ problem ኦች solution ይሰጣል። ለምሳሌ ከጉሎ ዘይት ጋር መጠቀም ይቻላል። ከወይራ ዘይት ጋር መጠቀም ይቻላል። ከ canola oil ጋር መጠቀም ይቻላል። ስለዚህ አሁን uric acid የሚያማቸው ሰዎች ቢኖሩ ወይም ደግሞ ደረጃ መውጣት ጉልበታቸው ያበጠ፣ እግር ካበጠ ያንን እብጠት ለማስወገድ ከዘይት ጋር ተቀላቅሎ ማታ ማታ ሶስት ሶስት ማታ ይጠጣል። ዛሬ ማታ፣ ነገ ማታ፣ ከነገ ወዲያ፣ ከ15 ቀን በኋላ ደግሞ ሌላ 3 ቀን፣ በወር 6 ቀን ብቻ ነው የምትጠቀመው። እቺን ፈጣን ነው ደግሞ ይሄ። እብጠትም ካለ ይሄን 3 ቀን ጠጥተህ እዚህ እግርህ ተሽመድምዶ ካለ፣ መንቀሳቀስ ካቃተ ልክ ይሄን 3 ቀን እንደጨረስክ እብጠቱም የለም። በአራተኛው ቀን ተነስተህ በእግርህ መሮጥ ትጀምራለህ። ፍጥነት አለው። ነገር ግን ይሄ ማለት ዳንክ ማለት አይደለም። ሰውነት ውስጥ ያለው ነገር በሙሉ እስኪጠፋ ከ3 እስከ 6 ወር ይሄን ነገር መጠቀም ያስፈልጋል። ግን በአራተኛው ቀን ውስጥ ሁሉ ነገር ይስተካከላል። 3 ቀን ከጠጣኸው በጠጣኸው በአራተኛው ቀን ማግስት ማለት ነው። እና ፍጥነት አለው። ግን መወሰድ ያለበት በየ15 ቀን ልዩነቱ ከ3 ከ6 ወር እንደ ህመሙ ሁኔታ ማለት ነው።
ውድ ተመልካቾቻችን፣ እንግዲህ አቶ አለሙ የሰሩት የምርምር ውጤት እጅግ በጣም የሚያስደስትና ለብዙዎች እፎይታ የሚሰጥ እንደሆነ አድምጠናቸዋል። እንግዲህ አሁን ለስኳር ተጓዳኝ ህመም እንዳይከሰት የማድረግ አቅም ያለው፣ የጨጓራ ባክቴሪያን ሊያስወግድ የሚችል፣ ለአስም፣ እንደው አለፍ አለፍ ብለን ብናየው ለማዲያት፣ እንዲሁም ደግሞ ክብደትን ለመቀነስ፣ ለደም ግፊት፣ ለሪህ፣ ለጉልበት እብጠት፣ ለእግር ስር ማቃጠልና ለወገብ ህመም ሳይቀር መፍትሄ እንደሚሰጡ የተረጋገጡ ናቸው ብለውናል አቶ አለሙ። ስለዚህ ብዙዎች በዚህ የምርምር ውጤት ተጠቅመው መፍትሄ ማግኘታቸውንም ለውድ ተመልካቾቻችን ሊያረጋግጡላቸው ይችላሉ። ከዚሁ ጋር አያይዘን ደግሞ ጠቅለል ወዳለው ሀሳብ ስንመጣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አለ። የኢትዮጵያ ሳይንስና ቴክኖሎጂ የአእምሯዊ ንብረት ጽሕፈት ቤት አለ። በኢትዮጵያ ምግብና መድኃኒት ጤና ክብካቤ አስተዳደር ቁጥጥር ባለስልጣን ይሄ ምን ያህል ማረጋገጫ ተሰጥቶታል የሚል ጥያቄ በሁሉም ተመልካቾቻችን አእምሮ ውስጥ ሊነሳ ስለሚችል ይህንን በምን ልናረጋግጥላቸው እንችላለን የሚለውንም ልናያይዝ እንችላለን።
ይሄኛው product እዚች ጀርባው ላይ እውቅና ይላል። ከህብረተሰብ ጤና ኢንስቲትዩት እዚህ ጋር የተዘረዘሩት ነገሮች ከህብረተሰብ ጤና ኢንስቲትዩት የተረጋገጡ ንጥረ ነገሮች ናቸው እዚህ ጋር ያሉት በእያንዳንዱ product ጀርባ ላይ ማለት ነው። እንደገና ከኢትዮጵያ ምግብና መድኃኒት ጤና ክብካቤ እያንዳንዱ product toxicity ተሰርቶለት በአይጦች ላይ ተሰርቶ ምንም አይነት toxic እንደሌላቸው ተረጋግጦላቸዋል። ሌላው የአእምሯዊ ንብረቱ ያኛው ጥበቃ ነው፣ ለህብረተሰቡም ፓተንት ነው። ምንም የሚጠቅመው ነገር የለም፣ ግን ለእኔ ነው የሚጠቅመው እሱ። ለህብረተሰቡ የሚጠቅመው ይሄ ሁለቱ ነው። አዎ፣ እኔ በእነዚህ product ኦች ምክንያት
ምን ያህል ሰው ታክሟል? እንደው ተያይዞስ እንደው ውጤቱስ ምን ያህል ነው?
Almost በጣም በርካታ ሰዎች ተጠቅሞበታል። ምክንያቱም ስራውን እንደዚህ በዚህ አይነት ፓኬጅ ከማቅረቤ በፊት በፌስታል በላስቲክ ማለት ነው የሽሮ ማሸጊያ በሱ እያደረግኩ እንኳን በርካታ ሰዎች ተጠቅመውበታል። በዛች በላስቲክ ማለት ነው፣ sample ኡን እየሰራው ማለት ነው፣ በ sample ስራው ማለት ነው። አሁን እንደዚህ ደግሞ ወደ ምርት ከመጣም በኋላ ከመላው ሀገሪቷ የሚጠቀሙ ሰዎች አሉ። እዚህም ያሉ ዘመዶች ለዘመዶቻቸው ወደ አሜሪካም፣ ወደ ካናዳም፣ አውስትራሊያም፣ ጀርመን፣ ወደ ብዙ world፣ አፍሪካ ውስጥም ወደ ታንዛኒያ፣ ዩጋንዳ እና ደቡብ አፍሪካ የሚልኩ ሰዎች አሉ እየወሰዱ ማለት ነው። እና ምንድን ነው ይሄ ነገር አሁን ለምሳሌ ድሮ ኢፋርም የሚባለው የመንግስት ነበረ። አሁን ኢፋርም ወደ ግል መጥቷል። ኢፋርም እኮ supplementary foods ያመርታል። Iron is supplementary food፣ vitamin B complex supplementary ምግቦች ናቸው፣ ግን ታብሌቶች ናቸው፣ ይዋጣሉ። አየ የምግብ የመድኃኒት ፋብሪካዎቻችን extracted የሆኑትን supplementary foods የ nutrition ጥቅም multivitamin food ነው፣ ምግብ ነው፣ medicine አይደለም። ግን በ medicine grade ስለተሰራ ነው እንደ መድኃኒት የሚመረተው። ስለዚህ አሁን እነዚህ ትላልቅ company ዎች ይሄንን ነገር በካፕሱል ደረጃ ቢሰሩት ምን አለበት? Deal ማድረግ እኮ ነው፣ ሌላ ምንም ውጣ ውረድ የለውም። አሊያም ደግሞ በ syrup ደረጃ ቢያዘጋጁት ምን አለበት? አየህ፣ Option አለው፣ በጣም ሰፊ option አለው።
ስለዚህ option አለው።
Worldwide ማድረግ ይቻላል ቢዝነሱን። ነገር ግን አሁን እኔ በምሄድበት አቅጣጫ ምናልባት ወደ world ለመውጣት ብዙ አመታትን ሊፈጅ ይችላል። ቅንጅት ይፈልጋል። ስለዚህ any የመድኃኒት አምራቾች food supplements ላይ እንሰራለን የሚሉ ካሉ they are welcome to deal with me። ከኔ ጋር መጥተው ተግባብተው ይሄን ነገር ወደ ካፕሱል ወደ syrup ብንቀይር ጥሩ ነው። ለምሳሌ ይሄኛው ምርት ሚልፋን አንድ የሚባለው በ oil ደረጃ ተጨምቆ ሊወጣ ይችላል። በዘይት መልክ ወጥቶ ማለት ነው። ዘይቱን ሻይ ላይ ቡና ላይ ጠብ እያደረጉ ሊጠጡ ይችላሉ። ይሄ ነገር ተረፈ ምርት አለው። ተረፈ ምርቱ ለቆዳ ለ skin care የሚያገለግሉ conditioner መሆን ይችላል፣ ሳሙና መሆን ይችላል። ሌላ ትርፍ አለው ማለት ነው። ሌላ by product ኡ ራሱ ማለት ነው። ለ company ዎቹም የሚጠቅም ነገር አለው እኮ። ነገር ግን እኔ አሁን አቅሙ ቢኖረኝ እነዚህን ነገሮች በጣም በከፍ ወደ ቢሊየን እቀይራቸዋለሁ። አሁን እውቀቱ ነው፣ ገንዘቡ ግን Process ነው ገንዘቡ።
Process ነው።
እኔ በጣም ሀብታም ነኝ። ምንድን ነው? እውቀት ነው። ምክንያቱም መጽሐፍ ቅዱስም ራሱ ጥበብን ፈልጓት፣ ጥበብን ያለው ሰው ሀብታም ነው። እውቀትን ያለው ሰው ሀብታም ነው። ይመነዘራል እውቀት። ይሄ እውቀት የሚመነዘርበት ጊዜ ያለው። ሌላው እነዚህ ምግቦች መሰረታዊ እንትናቸው ራሱ መጽሐፍ ቅዱሳዊ መሰረት አላቸው። እንዴት ነው? ኦሪት ዘጸአት ምዕራፍ 23 ቁጥር 25 ላይ እግዚአብሔር አምላካችሁን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል፣ ከመካከላችሁም በሽታን ያስወግዳል ይላል። ገብቷል?
እህልና ውሃን ይባርካል፣ በውስጡም መድኃኒት ያደርጋል፣ ከመካከላችሁም በሽታን ያስወግዳል። ሳይንስ ደግሞ ምንድን ነው ያረጋገጠው? እያንዳንዱ ምግብ ውስጥ የተለያዩ ለጤና የሚያገለግሉ ንጥረ ነገሮች መኖራቸውን አረጋግጧል። ይህንን እግዚአብሔር በመጽሐፍ ቅዱስ እኮ ተናግሮታል። ሶዲየም አለው፣ ፖታሲየም አለው፣ ካልሲየም አለው። በውስጡ ምን አስቀምጣለሁ ብሏል? በሽታን የሚያስወግድ ነገር አስቀምጣለሁ። እሱን ፈልፍሎ ማውጣት የኛ ኃላፊነት ነው። በቃ ይሄ ነው።
በ0927 350035 ላይ ልትደውሉልን ትችላላችሁ። ውድ ተመልካቾቻችን፣ በኤልቲቪ ቴሌቪዥን ላይ ዘወትር በዚህ ሰዓት የሚቀርበውን ከ shelf ላይ የተሰኘውን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች የሚቀርቡበትን ፕሮግራማችንን ነው እየተከታተላችሁት የምትገኙት። በኢሜይል ልትጽፉልን የምትፈልጉ ደግሞ ከshelfላይ@gmail.com የተሰኘ የኢሜይል አድራሻ አለን። እዛ ላይ ሀሳባችሁን እንደተለመደው ልታሰፍሩልን ትችላላችሁ። አቶ አለሙ መኮንን የዛሬ ፕሮግራማችን እንግዳ ናቸው። ከእሳቸው ጋር ነው ቆይታ እያደረግን ያለነው። በአከናወኗቸው የምርምር ስራዎቻቸው ላይ ነው።